እስቲ እናማትብ። በስመ አብ፣ ኧረ በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የዚሁ ታላቁ ገዳማችን መስራችና የበላይ ኃላፊ፣ ክቡር አባታችን መላከ ሕይወት ቆሞስ አባ ኃይለ ጊዮርጊስ የገዳሙ አበምኔት፣ በዛ ያላችሁ ሊቃውንት ቤተ ክርስቲያን፣ ካህናት አባቶች፣ ወንድሞች ዲያቆናት፣ የገዳሙ ሰንበት ትምህርት ቤት በዛሬ ቀን ጋብቻቸውን በቅዱስ ቁርባን በማክበር ያሉ ውድ ልጆቻችን ሙሽሮች፣ የሙሽሮች ቤተሰቦች፣ ሚዜዎች፣ አባቶችና እናቶች፣ ወንድሞችና እህቶች ሁላችሁም በአምላካችን በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን አረፈዳችሁ? ሰማይንን የዘረጋ ምድርንም የመሰረተ የሚታየውንና የማይታየውን የፈጠረ ሳይገባን ወደ ቅድስና ስፍራው ወደ ሰገነቱ የጠራ በቤተ መቅደሱ የሰበሰበን ስሙን እንድንጠራ ድምፁንም እንድንሰማ የፈቀደልን ቅዱስ አምላካችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። የሁላችን እናት የመስቀል ስር እናታችን እናታችን ድንግል ማርያም ሰዓሊተ ምሕረት አቁራሪተ መዓት ምዕራገ ጸሎት ድንግል ማርያም በረከቷ አማላጅነቷ በሁላችን ላይ ይደርብን። እግዚአብሔር አምላካችን ፍቃዱ ሆኖ በዚህ ተገኝተናልና እግዚአብሔር አምላካችን በእውነት በዚህ ስለሰበሰበን ስሙ የተመሰገነ ይሁን። የትምህርታችን መነሻ ወይከውኑ ክልኤሆሙ አሐደ ሥጋ፣ ሁለቱም አንድ ሥጋ አንድ አካል ይሆናሉ ይላል። እንግዲህ የዕለቱ ወንጌል አለ፣ የዕለቱ መዝሙር አለ፣ የዕለቱ ቅዳሴ አለ። እንደው ዛሬ ሙሽሮቹ ስላሉ የሙሽሮች ሰርጋቸው ነው። ሕይወታቸው የተመሰረተበት ለእሱ ለእናንተም ለሁላችሁ የሚጠቅመው ይህንን መነሻ ብናደርግ በሚል ነው። የዕለቱ ወንጌል እንደሰማችሁት ስለ ዘር አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በዘር አድርጎ መስሎ ያስተማረበት ዕለቱ የሚዘከርበት ነው። እሱን ደግሞ ሌላ ጊዜ እንማራለን። ለዛሬ ግን ባለችን ደቂቃ ሰዓታችን መቆጠብ ያህል ወይከውኑ ክልኤሆሙ አሐደ ሥጋ፣ ሁለቱም አንድ አካል አንድ ሥጋ ይሆናሉ ይላል። ይህንን ቃል የተናገረው የክብር ባለቤት አምላካችን መድኃኔ ዓለም ከሰማየ ሰማያት ወርዶ በጠባብ ደረት በአጭር ቁመት ተወስኖ በትዳር ዓለም ላሉት በዚህ ዓለም ለሚመላለሱ ስለ ጋብቻ መልካምነት፣ ስለ ጋብቻ ቅድስና፣ ስለ ጋብቻ ንጽሕና፣ ስለ ጋብቻ ከእግዚአብሔር ጋር እንደሚያገናኝ ሰፋ ባለ ያስተማረበት ኃይለ ቃል ነው። የእግዚአብሔር ልጆች በዚህ ያላችሁ አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁም ይህን ቃል የምትሰሙ ክርስቶስ በሚያስተምርበት ሰዓት ጸሐፍት ፈሪሳውያን ይላቸዋል። ጸሐፍት ፈሪሳውያን ሊፈትኑት ወደ ክርስቶስ ቀረቡ ይላል። እየሰማቸው ነው። ሊፈትኑት ማለት ነው። ሊያመሰግኑት አይደለም። አምላክነቱን፣ አዳኝነቱን፣ እነሆ ሕይወት የሆነውን ቤዛ የሆነውን አዳኝ የሆነውን የዓለም ሁሉ መድኃኒት መሆኑን ለመመስከር ሳይሆን ሊፈትኑት ወደ ክርስቶስ ቀረቡ ይላል። በዚህ ሰዓት ነበረ መምህር አሉት፣ ሰው በበደለችው ቁጥር ሚስቱን መፍታት ይገባልን ብለው ጠየቁት ይላል። እርሱም እንዲህ አላቸው፣ ቀድሞ አላቸው ያኔ በኦሪት እነሆ እግዚአብሔር አንድ አካል አንድ ባልና ሚስትን አንድ አካል አንድ ሥጋ አድርጎ እንደፈጠራቸው እነሆ አላነበባችሁምንም? በመጽሐፍ ያለውን ሙሴ በነቢያት በሙሴ አባታችሁ ሙሴ አባታችን የተናገረውን የጻፈውን እንዴት በመጽሐፍ ያለውን ማስተዋል አቃታችሁ ብሎ ነገራቸው ይላል። ሰው አለ የእግዚአብሔር ልጆች የኀድግ ብእሲ አባሁ ወእሞ ወይተለዋ ለብእሲቱ አላቸው ይላል። ሰው አለ አባቱንና እናቱን እነሆ ትቶ ሚስቱን ተከትሎ ይሄዳል። ሴት አለ አባቷንና እናቷን እነሆ ትታ ባሏን ተከትላ ትሄዳለች። ወይከውኑ ክልኤሆሙ አሐደ ሥጋ አላቸው ይላል። ይሆናሉ። ደጋ ብትሆን ወደ ደጋ ትሄዳለች፣ ቆላ ብትሆን ደግሞ ወደ ቆላ ለጋብቻ ስትል ለባሏ ስትል ለሚስቱ ሲል አባትን እናትን ትተው የጋብቻ መልካምነት፣ የጋብቻ ቅድስና፣ የጋብቻ እነሆ ከእግዚአብሔር ጋር እንደሚያገናኝ ልዩ የሆነው የእግዚአብሔር ሐሳብ መሆኑን ያረጋገጠበት ይሄ በዚህ ምዕራፍ ነውና አምላካችን እግዚአብሔር በዚህ ቃል እንድንባረክ ስሙ የተመሰገነ ይሁን። ቃሉም በማቴዎስ ወንጌል ምዕራፍ 19 ቁጥር 4 ላይ ያለው ነው። የማቴዎስ ወንጌል ምዕራፍ 19 ቁጥር 3ን ጀምሮ ስታነቡት ስለ ጻፍት ፋሪሳውያን ክርስቶስን እንዴት አድርገው እንደፈተኑትና እሱ ደግሞ የልባቸውን ክፋት የልባቸውን ተንኮል አይቶ ሁለቱም አንድ ሥጋ ይሆናሉ አለ። የእግዚአብሔር ልጆች ተመልከቱ። አባቱን እናቱን ትቶ እነሆ ሚስቱን ይከተላል ሲል አባቱንና እናቱን ክዱ አላለም፣ እካዳሉ አላለም። እተዋሉ ማለት ስለ ጋብቻ መልካምነት፣ ስለ ጋብቻ ታላቅነት፣ ስለ ጋብቻ ቅድስና ነው። አባትን እናትን መተው አይቻልም። ይቻላል? ተምራችኋል? አልተማርም አይደለም? አባትን መተው፣ እናትን መተው፣ አባትን እናትን መካድ፣ አባትን እናትን አለመጦር፣ አለመንከባከብ፣ አለመታዘዝ ኃጢአት ነው። አክብር አባከ ወእመከ አለ። አባትንና እናትህን አክብር ይላል። አባትንና እናትን ማክበር ከእግዚአብሔር ዘንድ ያሸልማል። አባቶቻችን እነሆ ታላላቆቻቸውን አክብረው በመታዘዝ ከእግዚአብሔር ተሸልመዋል። ስለዚህ ነው ጌታችን አምላካችን ስለ ጋብቻ መልካምነት ሰው አባቱንና እናቱን ትቶ ሚስቱን ይከተላል። ሚስት ደግሞ አባትና እናትን ትታ ባሏን ተከትላ ትሄዳለች ካለ በኋላ ሁለቱም አንድ ሥጋ ይሆናሉ። ወንዶች ልጆች ቢወልዱ ያንተ ናቸው አትለውም። ትለዋለች? አትለውም። ሴቶች ልጆች ደግሞ ቢወልዱ የኔ አይደሉም ያንቺ ናቸው አይባባሉ። ሁለቱም አንድ በዚህ ዓለም እነሆ ሕገ እግዚአብሔርን አክብረው እንደ እግዚአብሔር መልካም ፈቃድ በጾም በጸሎት እነሆ ከእግዚአብሔር ጋር በመታረቅ በዚህ ዓለም አስራት በኩራትን አውጥተው በዚህ ዓለም እንደ እግዚአብሔር መልካም ፈቃድ እንግዳ ተቀብለው በወዳኛው ዓለም ደግሞ እነሆ ንስሐ ገብተው ሥጋና ደሙን ተቀብለው አንድ ሥጋ ሆነው የእግዚአብሔር መንግሥት ይወርሳሉ። መንግሥቱን እንድንወርስ አምላካችን እግዚአብሔር ይፍቀድልን። ርስቱን እንድንወርስ እሱ አባታችን ሆኖ እኛ ልጆቹ ያደረገን። ለዚህ ነው ኢይፍለጥ ሰብእ ዘእግዚአብሔር አስተጻመረ ሰብእ ኢይፍለጥ አላቸው። ስለዚህ ጋብቻ ማለት እነሆ እግዚአብሔር አንድ ያደረጋቸው ነው። እግዚአብሔር አለ አንድ ያደረገውን ሰው አይለይ ብሎ አረጋገጠላቸው ይላል። ተመልከቱ፣ እግዚአብሔር አንድ ያደረገ አንድ ያደረገ እግዚአብሔር ነው። ምዕመናን በዚህ ዓለም ያላችሁ ሁላችሁም አንድ የሚያደርግ እግዚአብሔር ነው። ጋብቻ ማለት የሰዎች ፍልስፍና አይደለም። እየሰማችሁ ነው። ጋብቻ ማለት ሰዎች በዚህ ዓለም ያሉ ነገስታት፣ በዚህ ዓለም ያሉ መኳንንት፣ በዚህ ዓለም የነበሩ ያሉ የሚመጡ ባለስልጣናት የመሰረቱት አይደለም። ጋብቻ ማለት እግዚአብሔር ራሱ የመሰረተው ነው። ጋብቻ የተመሰረተ በኤደን ገነት እኮ ነው። ይገርማችኋል። አባታችን አዳም ከተፈጠረ በኋላ ማለት ነው እንስሳቱ ሁሉ ይላል በዚህ በኦሪት ዘፍጥረት ምዕራፍ 2 ላይ እንስሳቱና አራዊቱ ወደ አባታችን ወደ አዳም ይሄዱ ነበር ይላል። ቃላቸውንም ድምፃቸውን ይሰማል፣ ቃላቸውንም ያውቅ ስለነበረ ማለት ነው። እኔና እናንተ እንደምንነጋገር አባታችን አዳምና እንስሳቱ አራዊቱ ይነጋገሩ ነበር ይላል። እንስሳቱ እኮ ነው አራዊቱ ወደ አባታችን ወደ አዳም እየሄዱ እነሆ አርደህ ብላን፣ እነሆ አልበህ ጠጣን ብለው እሱን ይጠይቁት ነበር። እሱ ደግሞ ብዙ ተባዙ ብሎ ሁሉ ሞልቶኛል፣ እግዚአብሔር በሁሉ አክብሮኛል፣ ስለዚህ ሁሉ አለኝ ብሎ ይባርካቸውና ብዙ ተባዙ ብሎ ይልካቸዋል። እየሰማችሁ ነው። በዚህ ሰዓት ነበረ እንስሳቱ አራዊቱ ይገርማቸዋል። እንስትና ተባዕት እየሆኑ ወደ አዳም ሲመጡ ሲመላለሱ ከዕለታት በአንድ ቀን አባታችን አዳም አዘነናል። እነሆ እግዚአብሔር አለ እንስሳቱን አራዊቱን ሁሉ እነሆ ባለን እነሆ እንስትና ተባዕት እያደረገ ፈጠራቸው። እኔ ብቻ እኮ ነኝ ብቻዬን ብሎ አዘነላል። በዚህም ሰዓት ነበር አባታችን እግዚአብሔር አምላካችን እግዚአብሔር እነሆ የአዳምን ሐዘኑን ተመልክቶ እንቅልፍ ጣለበት ይላል። በዚህም ሰዓት ፍጹም ሳይተኛ ፍጹም ሳይነቃ በአባታችን በአዳም ላይ እንቅልፍ ጣለበት። በዚህም ሰዓት ከጎኑ እናታችንን ሔዋንን እነሆ ፈጠረ ይላል። አያችሁ፣ ጋብቻ ተመሰረተ እነሆ ሰዎች ሳይሆኑ በኤደን ገነት እግዚአብሔር ራሱ ሰው እንዲበዛበት፣ ሰው የሚባረክበት፣ ሕይወቱ የሚቃናበት እግዚአብሔር አምላክ ጋብቻን መሰረተ ራሱ ማለት ነው። በዚህ ሰዓት ነበረ ሔዋንን ከጎኑ ፈጠረ ይላል። ሔዋን ማለት እመ ሕያዋን፣ የሁሉ እናት፣ የሕያዋን ሁሉ እናት መሆኑን አባታችን እግዚአብሔር ከአባታችን ከአዳም ከጎኑ ከፈጠረ በኋላ እሱ ደግሞ ሚስት አደረጋት ይላል። ይህ ምዕመናን ተረት አይደለም፣ መጽሐፍ ቅዱስ። እኛ ቤተ ክርስቲያን ስለ ጋብቻ ስንናገር በዚህ ዓለም የሚቀር አይደለም። እየሰማችሁ ምዕመናን፣ በዚያ ጋብቻ ማለት ሰው ከእግዚአብሔር ጋር የሚገናኝበት ነው። በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 7 ላይ ወክልኤሆሙ ወይከውኑ ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር፣ ሁለቱም አለ ቅዱስ ሉቃስ እኮ ነው፣ በእግዚአብሔር ፊት ጻድቃን ነበሩ። ምን ነበሩ? ምን ነበሩ አለ? ጻድቃን ነበሩ። ጻድቅ ማለት እውነተኛ፣ ጻድቃን ደግሞ እነሆ እውነተኞች ማለት ነው። ይህንን ቃል የተናገረው በእውነት ይሄ የተነገረላቸው አባታችን ዘካርያስና እናታችን ኤልሳቤጥ የሚባሉ ናቸው። በዚህ ዓለም የእግዚአብሔር ልጆች እግዚአብሔርን በመፍራት፣ እንደ እግዚአብሔር መልካም ፈቃድ በመጓዝ፣ እንደ እግዚአብሔር ፈቃድ የሚኖሩ አባታችን ካህኑ ዘካርያስና እናታችን ኤልሳቤጥ በቤተ መቅደሱ የኖሩ፣ ያደጉ፣ የተመላለሱ፣ እንደ እግዚአብሔር መልካም ፈቃድ በቤተ መቅደስ የኖሩ ናቸው። አባታችን ዘካርያስና እናታችን ኤልሳቤጥ በእግዚአብሔር ፊት በትእዛዙ በመመላለስ በእግዚአብሔር ፊት ጻድቃን ነበሩ አለ። አያችሁ፣ ለካ በትዳር ዓለም ጻድቃን መሆን ይቻላል ማለት ነው። ሰው ጻድቅ የሚሆነው፣ ጻድቃን የሚሆኑ ገዳም ብቻ ስለገቡ አይደለም። በዚህ ዓለም እየተመላለሱ፣ እየጾሙ፣ እየጸለዩ፣ እንደ እግዚአብሔር መልካም ፈቃድ ንስሐ እየገቡ፣ ሥጋና ደሙን እየተቀበሉ በእግዚአብሔር ፊት ጻድቃን መሆን ይቻላል። ጻድቃን ሆነ ደግሞ የእግዚአብሔር ጻድቃንን መውለድ ይቻላል። ይገርማችኋል፣ አባታችን ዘካርያስና እናታችን ኤልሳቤጥ ጻድቃን ተብለው በእግዚአብሔር ፊት ስለተሸለሙ፣ ስለተመሰገኑ ጻድቅን ወለዱ። ልጃቸው መጥምቀ መለኮት ቅዱስ ዮሐንስ ማለት ነው። ምዕመናን ልጆቻችን፣ በዚህ ዓለም ስትመላለሱ፣ እንደ እግዚአብሔር መልካም ስትመላለሱ፣ እናንተ ጻድቃን ሆናችሁ፣ እናንተ ቅዱሳን ሆናችሁ፣ እናንተ ንጹሐን ሆናችሁ በእግዚአብሔር ፊት ተመላልሳችሁ ንስሐ ገብታችሁ ሥጋና ደሙን እየተቀበላችሁ በእውነት ጻድቃንን መውለድ ይቻላል። ጻድቃንን ማስገኘት ይቻላል። ነቢያት የተገኙበት፣ ነገስታት የተገኙበት፣ ቅዱሳን አባቶቻችን እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ፣ እነ አቡነ አረጋዊ፣ እነ ቅድስት አርሴማ፣ እነ ቅድስት ክርስቶስ ሰምራ፣ ደጋጎቹ አባቶቻችን፣ ደጋጎቹ እናቶቻችን የተገኙበት ትዳር ነው ማለት ነው። በትዳር ውስጥ እግዚአብሔር አለ። ማን አለ? በትዳር ውስጥ እግዚአብሔር አለ። በትዳር ውስጥ ነቢያት ይገኛሉ፣ ተገኝተዋል። በትዳር ውስጥ ጻድቃን ይገኛሉ። በትዳር ውስጥ ካህናት አሉ። በትዳር ውስጥ ቅዱሳን አባቶቻችን እናቶቻችን የተገኙበት ነው። ለዚህ ነው ኢየሱስ ክርስቶስ በመዋዕለ ሥጋዌው ወይከውኑ ክልኤሆሙ አሐደ ሥጋ አለ። ሁለቱም አንድ ሥጋ አንድ አካል ይሆናሉ። አንድ ሥጋ ሆነው አንድ አካል ሆነው አንዲት መንግሥተ ሰማይን የሚወርሱበት የእግዚአብሔር ስጦታ ነው። ለዚህ ነው ቅዱስ ያዕቆብ እኮ ነው በያዕቆብ መልእክቱ ምዕራፍ 1 ቁጥር 17 ላይ በጎ ስጦታ ፍጹም በረከት ከላይ ነው አለ። በረከቱ በእኛ ላይ ይደርብን። በጎ ስጦታ ፍጹም በረከት ከላይ ነው። ትዳር ምንድን ነው ስንል ትዳር ከእግዚአብሔር የሚሰጥ በረከት ነው። ትዳር ምንድን ነው ስንል ሰው ሁሉ ከእግዚአብሔር ነው። በጎ ስጦታ ፍጹም በረከት ከላይ እንደሚገኝ ሁሉ ትዳር ከእግዚአብሔር ሰዎች የሚቀበሉበት በረከት ማለት ነው። በረከትን መግፋት አያስፈልግም። ዛሬ እንደው ልጆቻችን እግዚአብሔር ፈቅዶላቸው ይኸው በዚሁ ቤተ መቅደስ ስርዓተ ተክሊል ተደክሞላቸው ንስሐ ገብተው በቤተ መቅደሱ ተወልደው በቤተ መቅደሱ አድገው በቤተ መቅደሱ ተመላልሰው ወንጌል ተምረው ንስሐ ገብተው ዛሬ አንድ አካል አንድ ሥጋ ሆነዋል ማለት ነው። ክብርና ምስጋና ለአምላካችን ነው። በደንብ አመስግኗቸው ሙሽሮች። ዛሬ በእውነት ሙሽሮቹ ምንድን ነው ስንል ምዕራፍና ቁጥር ናቸው። ምን አልኳችሁ?
ምዕራፍና ቁጥር እሱን አይተው ሰንበት ተማሪዎቹ፣ እነሱ አይተው ወጣቶቹ ምን ይሆናሉ? በቀጣዩ በስጋ ወደሙ በቀጣይ በስርዓተ ተክሊል ጋብቻቸውን በእግዚአብሔር ፊት ያስባርካሉ ማለት ነው። ምዕመናን ልጆቻችን፣ ጋብቻ ክቡር ስለሆነ በቤተ መቅደስ የሚከናወን አንድ ስጋ አንድ አካል የሚሆኑበት ነው። ለዚህ ነው ዛሬ ሙሽሮቹ አንድ አካል አንድ ስጋ የክርስቶስን ሕግ ምን አደረጉ ማለት ነው? ፈጸሙ ማለት ነው። የወንጌልን ቃል ፈጸሙ፣ የእግዚአብሔር ቃል ፈጸሙ። የእግዚአብሔር ቃል ሲፈጽሙ በሰማይ ደግሞ ይሸለማሉ። ለዚህ እኮ ነው በቀድሞ ዘመን አለ ቅዱስ ጴጥሮስ እኮ ነው፣ በረከቱ ይደርብን። ቁጥር 5 ላይ እነሆ አለ በቀድሞ ዘመን ቅዱሳን ሴቶች ከእግዚአብሔር ጋብቻቸውን፣ ሕይወታቸውን፣ ትዳራቸውን አስባርከው በቀድሞ ዘመን አለ በእግዚአብሔር ፊት ቅዱሳን ሴቶች እናቶች በእግዚአብሔር ፊት ተሸለሙ ይላል። አያችሁ፣ በቀድሞ ዘመን ያኔ በብሉይ ኪዳን ማለት ነው። ያኔ በብሉይ ኪዳን በኦሪቱ ዘመን ብዙ እናቶቻችን እነ ሳራ በዛን ዘመን ምዕመናን አባታችን አዳም እናታችን ሳራ እመቤቴ ብሎ ከእግዚአብሔር ዘንድ እንድትሸለሙ አምላካችን እግዚአብሔር ፍቀድላችሁ። በውስጥም በውጭም ያላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች ዛሬ በዚህ ቦታ ላይ ተሰብስበናል። ሙሽሮቹ በዚህ ቦታ ላይ ሆነው ልባቸውን ለእግዚአብሔር ሰጥተው ምናቸውን እሺ እኮ አይልም። ገርማች ልብ ካልሰጠ እሺ አይልም። ልባቸው ለእግዚአብሔር ሰጥተው ፈቃድ እግዚአብሔር ጠይቀው ንስሐ።